በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የእመቤታችን የቅድስት ድንግል ማርያም አማላጅነት በቃና ዘገሊላ ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ ሰርግ ሆነ። ባለፈው የጀመርነውን ርዕስ አሁንም ክፍል ሁለትን እንቀጥላለን። ምክንያቱም በዚህ ቃል ብዙ ሰዎች ጥያቄ የሚያነሱ ብዙ የሚሰነካከሉ ሰዎች ስላሉ እነዚህን ነገሮች ማየት አለብን ማለት ነው። ባለፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ከጾመ በኋላ ገዳመ ቆሮንቶስ እንግዲህ 40 ቀንና 40 ሌሊት ከጾመ በኋላ ፈታኙን ዲያብሎስን ድል አድርጎ በተመለሰ በሦስተኛው ቀን የገሊላ ቃና በምትባል መንደር ሰርግ ተደረገ የሚለውን ነው ያየነው። በዚህ ሰርግ ላይ እመቤታችን ድንግል ማርያም ተገኝታለች። ልጇ ወዳጇ መድኃኔ ዓለም በዚህ ሰርግ ታድሟል ማለት ነው። ስለዚህ ደቀ መዛሙርቱ ሐዋርያት አባቶቻችን በዚህ ሰርግ ታድመዋል፣ ተገኝተዋል። በዚህ ሰርግ እንግዲህ የሆነውን የተደረገውን ታምር የተገለጸውን የእግዚአብሔር ታምር የመጀመሪያው ታምር የተገለጸበትና የእመቤታችን የቅድስት ድንግል ማርያም ምልጃ ለልጇ ለወዳጇ ለመድኃኔ ዓለም ያሳሰበችበት እሱና እሷ ስለተግባቡ ስለሚግባቡም ስለምታውቀው እሷም ጥያቄ ጠየቀች። አዎ ያየችውን ነገረችው። እሱም የሰጣት መልስ እነዚህ አሁን የምናያቸው ነገሮች ናቸው። ስለዚህ ጠጅ እኮ ወይንም የወይን ጠጅ እኮ የላቸውም ስትል ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም የሚል መልስ ነው የሰጣት። የሚገርመው እመቤታችን ቅድስት ድንግል ማርያም ደግሞ አገልጋዮቹን ወይም ቋሚ አስተናጋጆቹን ምንድን ነው ያለች? የሚላችሁን ሁሉ አድርጉ ነው ያለች። ተመልከቱ ወገኖቼ። ስለዚህ ልጅና እናት፣ እናትና ልጅ ተግባብተዋል ማለት ነው። ተግባብተዋል። ባይግባቡማ ኑሮ ሌላ ጥያቄ ትጠይቅ ነበረች። ተግባብተዋል ማለት ነው።
እና የዚህን አነጋገር ዘይቤ ነው እንግዲህ አንቺ ሴት ከአንቺ ጋር የሚለው መጀመሪያ አንቺ ሴት የሚለው ለእመቤታችን ብቻ ነው ወይ ይህንን ቃል ያለው? በመጽሐፍ ቅዱስ የት የት ቦታ ላይ ነው ያለው? ለምን አለ የሚለውን ነገር ማየት ይጠቅማል ማለት ነው። ማየት ይጠቅማል። አስተውሉ ክርስቲያኖች፣ ለምትጠየቁት ጥያቄ ሁሉ መልስ ለመስጠት ዝግጁዎች መሆን ይጠበቅባቸዋል። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 12 ቁጥር ድረስ ያለው ኃይለ ቃል በዚህ ጥያቄ የሚያነሱ ሰዎች አሉ። ስትጠየቁ መልስ እንድትሰጡ ዝግጁ መሆን ያስፈልጋል። ስለዚህ አንቺ ሴት ያለበትን ምክንያት፣ ከአንቺ ጋር ምን አለኝ ያለበትን ምክንያት፣ ጊዜ ገና አልደረሰም ያለበትን ምክንያት፣ ከአንቺ ጋር ምን አለኝ ብሎ የተናገረውን እነዚህን ነገሮች ነጥቦች እናያለን ማለት ነው። በመጀመሪያ ለዛሬ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያም እናቱን አንቺ ሴት ብሎ ጠርቷታል። አንቺ ሴት ብሎ ነቅፏታል። አንቺ ሴት ስላለ እነሱ ያቃለላት መስሏቸው፣ ስለዚህ አንቺ ሴት ስላለ ልመናዋን አልተቀበለም፣ ምልጃዋን አልተቀበለም ብለው የሚሰነካከሉ ሰዎች አሉ። በመሰረቱ በመጽሐፍ ቅዱስ ውስጥ ለእመቤታችን ለቅድስት ድንግል ማርያም ብቻ ነው አንቺ ሴት ያለው ወይስ ሌላ ቦታ ላይ ተጠቅሶ እናገኛለን? እነዚህ ነጥቦች ማየት አለብን። እናት አባታችሁን አክብሩ ብሎ ለሰው ልጆች ለሙሴ አስርቱ ትእዛዛትን ሲሰጥ ይህንን ሕግ የሰጠ እናት አባታችሁን አክብሩ ብሎ ለሰው ልጆች ሁሉ ሕግን የሰራ ሕግን የሰጠ እግዚአብሔር የእኛን ሥጋ ተዋሂዶ ሰው ሆኖ መጥቶ ደግሞ እሱ እንዴት እናቱን ነቀፈ ይባላል? እንዴት እናቱን አሳነሳት ይባላል? ይህንን ለሰው ልጆች ሕግ ሰርቶ የሰጠ እግዚአብሔርስ እንዴት በዚህ ይገመታል? እናያለን። ስለዚህ እመቤታችን ቅድስት ድንግል ማርያምን ልጇ መድኃኔ ዓለም ኢየሱስ ክርስቶስ ያለበት ምክንያት በመጽሐፍ ቅዱስ የተለመደ ያነጋገር ዘይቤ እንደሆነ መጽሐፍ ቅዱስ ይነግረናል። ያነጋገር ዘይቤ ነው። አንቺ ሴት ከአንቺ ጋራ ምን አለኝ? አንቺ ሴት እምነትሽ ታላቅ ነው። እንዲህ እንዲህ የመሰሉትን ነገሮች ማየት ይኖርብናል ማለት ነው። ሴት ማለት ወንድ እንደማለት ነው ወገኖቼ። ምናልባት ሴት ስትባሉ ምናልባት የምታኮርፉ ሰዎች ካላችሁ መጽሐፍ ቅዱሳዊ ነው። ሴት ማለት ወንድ እንደማለት ነው። የጾታ ልዩነት ነው። ሌላ ነገር የለውም ወገኖቼ። አንተ ወንድ እንደማለት ነው ሴት ማለት፣ ሌላ ነገር የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም ለእናቱ አዎ ይህንን ያለበትን ምክንያት እናያለን ማለት ነው። በመጽሐፍ ቅዱስ አንዳንድ ሰዎች አቃሏታል፣ የንቀት ንግግር ነው ብለው የሚናገሩ ሰዎች አሉ። አላቃለላትም፣ የንቀት ንግግርም አይደለም። ነገር ግን የተለመደ ያነጋገር በመጽሐፍ ቅዱስ ያነጋገር ዘይቤ ነው። ያነጋገር ዘይቤ ነው። ይህንን ማየት ይኖርብናል። ስለዚህ ለእመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ለእመቤታችን ብቻ አይደለም ማለት ነው። በዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ እንደዚህ የሚል ቃል አለ። ሳምራዊቷ ታስታውሳላችሁ። ሳምራዊቷ ብቸኛ ሴት ነች። ሰው በሌለበት ሰዓት ወንዝ ወርዳ፣ አዎ፣ ለምን? ችግር ስላለባት፣ ሰዎች ከሰዎች የተገለለች፣ ብቸኛ የሆነች፣ ብዙ ፈተና ያለባት፣ ብዙ እንቆቅልሽ ያለባት፣ አዎ፣ ሰማይ የተደፋባት፣ ብዙ ችግር ያለባት ሴት ስለሆነች ብቻዋን ወንዝ መውረድ መረጠች። ያ ደግሞ ጨል ባለበት ቀትር በሆነ ሰዓት ነበረ። ነገር ግን ሰውን የማይንቅ አምላክ ኢየሱስ ክርስቶስ እሷ ከሰዎች ተገላ ሰው በሌለበት ሰዓት፣ ሰው በማታገኝበት ሰዓት ወንዝ ብትወርድም ሰውን ፈልጎ የመጣ መድኃኔ ዓለም ኢየሱስ ክርስቶስ ግን እሷን ፍለጋ ወንዝ ወረደ። ተመልከቱ ወገኖቼ፣ ይችን ምስኪን ሴት ብቸኛዋን ሴት ፍለጋ ወንዝ ወርዷል የኛ አባት የኛ ጌታ መድኃኔ ዓለም። አዎ፣ ሰውን የማይንቅ ሩህሩህ አምላክ፣ ቸር አምላክ ከእሷ ጋራ ምልልስ አድርገዋል። ጥያቄ ጠይቀዋለች፣ እሱም ጠይቋታል። በመጨረሻ ግን አዎ የውስጧን ምስጢር እሷ የምታውቀውን ብቸኛ ያደረጋትን ሰው እንዳታገኝ በቀትር ሰዓት ብቻዋን ወንዝ እንድትወርድ ያደረጋትን ችግር ምስጢሯን ነገራት ኢየሱስ ክርስቶስ። አዎ እሱ ማን እንደሆነ አስረዳት። እሷ ማመነች። ቁጥር 21 ላይ ሙሉን እናንተ አንቡት። ቁጥር 21 ላይ ምዕራፍ 4 ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ እንደዚህ ይላል። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ አላት። ይህችን ብቻ ነው የምፈልጋት። አንቺ ሴት እመኚ። አሁን ተመልከቱ፣ በመጽሐፍ ቅዱስ አነጋገር ዘይቤ አሁን እየነቀፋት ነው ማለት ነው። አንቺ ሴት እመኚ ነው ያላት፣ እየነቀፋት ነው። እንኳን ለእናቱ ለድንግል ማርያም በጀርባዋ ላይ የተሰደደች፣ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ ሰማይና ምድር የማይወስኑትን የወሰነች፣ በድንግልና ጸንሳ በድንግልና የወለደች እናቱ ድንግል ማርያም የሚነቅፍ ይመስላችኋል? አዎ። ስለዚህ ይህንን ጥያቄ የሚያነሱ ሰዎች እናቱን ነቅፏታል፣ አንቺ ሴት ብሏታል፣ አቃሏታል የሚሉ ሰዎች ስህተተኞች ናቸው። ስህተተኞች ናቸው። ተመልከቱ። ስለዚህ ይህንን በዮሐንስ ወንጌል ምዕራፍ 2 ላይ ያለውን ኃይለ ቃል ብዙ ቦታ ላይ እናገኛለን ማለት ነው። ስለዚህ ምን አላት? አንቺ ሴት እመኚ ነው ያላት። ተመልከቱ። እመኚ ማለት እኔ ማን እንደሆንኩ፣ አዎ እመኚ፣ ታሪክሽን ልቀይር የመጣሁ ከሰማይ ሰማያት የወረድኩ ከድንግል ማርያም የተወለድኩ ስለ አንቺ የመጣሁ ልገረፍ፣ ልቸነከር፣ መስቀል ልሸከም፣ መከራ ልቀበል፣ ታሪክሽን ልቀይር፣ እንባሽን ላብስ የመጣው ኢየሱስ ክርስቶስ ነኝ እያላት ነው። እመኚ ነው ያላት። አንቺ ሴት እመኚ ነው ያላት። ለምን እላይ ስትመለከቱ እሷ ተከራክራለች። ውሃ እንድትሰጠው ውሃ ለምኗታል። እሷም ተከራክራለች። ማንነቱን ጠይቃለች፣ ነግሯታል። አዎ ሳምራዊት፣ እሷ ሳምራዊት ናት። እሱ ደግሞ ከይሁዳ ከኢየሩሳሌም የሄደ ነው። አይሁዶችና የሳምራውያን በጥላቻ የሚኖሩ ሰዎች ናቸው። ስለዚህ የውስጥ ምስጢሯን የውስጥ ታሪኳን ገልጾ ስለነገራት እሷን በመጨረሻ እመኚ ነው ያላት። አመነች። አዎ ታሪኩ ሲቀጥል ምንድን ነው የሚለው? አመነችና እንስራዋን እዛው አስቀምጣ ነው ወደ ሰፈር የሄደች። አዎ ታሪኳን የቀየረላትን፣ እንባዋን ያበሰላትን፣ አንድ ሰው ፍለጋ ወንዝ የወረደላትን መድኃኔ ዓለምን ልታስተዋውቅ ልታስተምር ወደ ሰፈር ነው የሄደች። ኑ እዩ ነው ያለች። ኑ አግኙ፣ እኔ ያገኘሁትን ብላ ነው ስብከት የጀመረች። የኃጢአት በጀርባዋ ላይ አስቀምጣ የነበረችውን የኃጢአትን ስራ እዛው ጥላው ነው ሄደች። ወንዝ ላይ ጥላው ሄደች። በጀርባዋ በሕይወቷ ውስጥ የነበረውን የኃጢአትን ስራ እዛው ነው ጥላ ሄደች ወንዙ ላይ። እና ስለዚህ አንቺ ሴት እመኚ ማለት ነቀፋት ማለት ነው። አሁን ተመልከቱ፣ አንቺ ሴት ብሏታል፣ ግን እመኚ ነው ያላት። አሁን መነቀፍ ነው የሚባለው ይሄ? አስተውሉ ክርስቲያኖች፣ አንዳንድ ሰዎች እንዴት እንደሚሳሳቱ። አዎ ስህተታቸውን ተመልከቱ፣ እንዴት እንደሚሰናከሉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ብቻ አይደለም ይህንን ቃል የተናገረው። ይቺን ሳምራዊቷን ሴትም አንቺ ሴት እመኚ ነው ያላት። እመኚ ብሏታል። አምናለች። ታሪኳ ተቀይሯል። እንባዋ ታብሷል። እሷም ከዛን ጊዜ ከዛን ሰዓት ጀምሮ ስብከት ነው የጀመረች። አዎ ሌላው በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ይቺውን ሴት እናገኛለን። ይቅርታ፣ ዮሐንስ ወንጌል ምዕራፍ 8 ላይ ነው። ምዕራፍ 8 ቁጥር 10 ላይ የዮሐንስ ወንጌል ምዕራፍ 8 ቁጥር 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት አዎ ብዙ ሕዝብ ሰብስቦ ማለዳ ወደ መቅደስ ደርሶ ሕዝቡን ሰብስቦ ተቀምጦ በሚያስተምርበት ጊዜ ጸሐፍት ፈሪሳውያን አንዲት በምንዝር የተያዘች ሴት ወደ እርሱ እንዳመጡ ታሪኩ ይነግረናል። ከቁጥር 1 ጀምራችሁ ስታነቡ በምንዝር የተያዘች ሴት ይዘው መጡ። ጸሐፍት ፈሪሳውያን ተመልከቱ፣ ክፋታቸው፣ ተንኮላቸው። እግዚአብሔር ጉባኤ ዘርግቶ በሚያስተምርበት ጉባኤ ላይ አዎ ለምን ሲባል ሊፈትኑት፣ ጸሐፍት ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታለች፣ ስታመነዝር ተገኝታ ተያዘች። ሙሴ እንደዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይሄን አሉ ይላል። ለፈተና ነው የመጡት። አዎ መሰናክል ስለሆኑ ተመልከቱ ወገኖች፣ መሰናክል ስለሆኑ ሊፈትኑት ሊከሱት ምክንያት ፍለጋ እስቲ ምን ይላል ብለው ሊማሩ አይደለም፣ ሊለወጡ አይደለም፣ ንስሐ ሊገቡ አይደለም፣ ሊጸጸቱ አይደለም። ዕድሜ ልካቸውን ኃጢአት ሲሰሩ ኑረው ተጸጽተው ንስሐ ለመግባት ሳይሆን ወገኖቼ ክስ ነው ይዘው የመጡት። እስቲ የሚናገረውን ነገር እንስማ ምን ይላል ብለው በምንዝር የተያዘችን ሴት ይዘው መጡ። ስለ እሷ ማዝነው አይደለም። ከእሷ ጋር ኃጢአት የሚሰሩ እኮ እነሱ ናቸው። እሷ ታውቃቸዋለች። ጸጥ አለች፣ ዝም አለች። ይዘዋት መጡ። አንጠልጥለው ይዘው መጡ። ጉባኤ አዎ በሚያስተምርበት ላይ መምህር አሉ እጃቸውን አውጥተው ይቺን ሴት ስታመነዝር አግኝተናት ይዘናት መጣን። አንተ ምን ትላለህ? ሙሴ እንደዚህ ያሉትን ሰዎች በድንጋይ እንዲወገሩ ጽፎልናል። ስለዚህ አንተ ምን ትላለህ አሉ። ስለዚህ እንደ ሙሴ ወግራችሁ ግደሏት ቢለን እንዴት ሰው አያሳዝነውም? ከሰማይ የወረድኩ ነኝ ይላል፣ ለሰው አዛኝ ነኝ ይላል ብለን ምክንያት ፈጥረን እንይዘዋለን ብለው ነገር ግን ባይፈርድ ደግሞ ዝም ቢል ደግሞ እንዴት ሰው ኃጢአት እየሰራ ዝም ይላል ብለን እንጣለዋለን ብለው መጡ ነው የሚለው። ክብር ምስጋና ለእርሱ ይሁንና መድኃኔ ዓለም ኢየሱስ ክርስቶስ አዎ እንዲህ አለ። ይህን አሉ። ኢየሱስ ግን ጎንበስ ብሎ ይላል በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ ይላል። ክብር ምስጋና ለእርሱ ይሁን። አዎ ከባቴ አበሳ የሆነው አምላካችን ጎንበስ ብሎ አዎ ወደ ምድር እየተመለከተ በጣቱ እየጻፈ ከእናንተ ኃጢአት የሌለበት እሷ የሰራችውን ስራ ያልሰራ ሰው ካለ ንጹሕ፣ እጁ ንጹሕ፣ ዓይኑ ንጹሕ፣ አንደበቱ ንጹሕ፣ አዎ እጁም እግሩም ንጹሕ፣ አእምሮም ንጹሕ የሆነ ሰው ካለ በድንጋይ ይውገራት አለ። ነገር ግን ወገኖቼ ንጹሕ ሰው አልነበረም ከነሱ መካከል። እጁ ንጹሕ ሰው አልነበረም። አንደበቱ ንጹሕ ሰው አልነበረም። አእምሮ ንጹሕ ሰው አልነበረም። እግሩ ንጹሕ ሰው አልነበረም። በኃጢአት የተጨማለቁ ሰዎች ነበሩ። በክፋት የተጨማለቁ ሰዎች ነበሩ። ኃጢአተኞች፣ በደለኞች ነበሩ። ጎንበስ ብሎ ሲጽፍ አዎ የእያንዳንዳቸው ኃጢአት የአንዱ ኃጢአት አንዱ ግንባር ላይ ተጽፎ፣ የአንዱ ኃጢአት አንዱ ግንባር ላይ ተጽፎ፣ ይህኛው ቀና ሲል እዛኛው ግንባር ላይ ተጽፎ ኃጢአቱ እድሜ ልክ የሰራው ኃጢአት ተጽፎ ያነበዋል። ስለዚህ ወጥቶ ይሄዳል ቀስ ብሎ ከሊቅ እስከ ደቂቅ ወይም ከሽማግሌ ከፊተኛው እስከ ኋላኛው ድረስ የነበሩ ሰዎች የራሳቸውን ኃጢአት፣ አንዱ የራሱን ኃጢአት እዛኛው ግንባር ላይ ተጽፎ ሲያነበው፣ አዎ የራሱን ኃጢአት እያነበበ እየወጡ ሄዱ እያንዳንዳቸው ይላል። ያቺ ምስኪን ሴት ብቻዋን ቀረች። ልብ በሉ ወገኖቼ፣ ብቻዋን ቀረች። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቁማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ አላት። ልብ በሉ። አሁን ምንፈልጋት ኃይለ ቃል ይቺ ናት። አንቺ ሴት የምትለው ናት። ልብ በሉ ወገኖቼ፣ አንቺ ሴት ብሎ የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። አሁን እቺን ሴት እየነቀፋት ነው ማለት ነው። አስተውሉ የእግዚአብሔር ልጆች። ይቺን ሴት አንቺ ሴት እነዛ ከሳሾችሽ ወዴት አሉ ነው ያላት። ወዴት ሂደዋል? አንቺን ከሰው ኃጢአተኛ ናት፣ አመንዝራ ናት፣ በደለኛ ናት ብለው ከሰው በድንጋይ ሊያስወግሩሽ ሊገድሉሽ ይዘውሽ የመጡ እነዛ ነፍሰ ገዳዮች የት ሄዱ ብሎ ጠየቃት። አንቺ ሴት ነው ያላት። አሁን አንቺ ሴት ማለት መንቀፍ ነው ወይ ነው? አዎ። ስለዚህ እንዴት እናቱን ድንግል ማርያምን እንዴት ነቀፋት ይባላል? ስለዚህ አንቺ ሴት ማለት የመጽሐፍ ቅዱስ ያነጋገር ዘይቤ እንጂ መንቀፍ እንዳልሆነ ማየት ያስፈልጋል። ስለዚህ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ አላት። የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድ ስንኳን አለች ይላል። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። አዎ አንቺ በነዛ በጠላቶችሽ ፊት ለጠላቶችሽ አልፈረድሽም። አዎ አላቅም ነው ያለች እሷ። ስለ ራሴ ብቻ ነው ማቀው፣ ስለ ኃጢአቴ ብቻ፣ ስለ በደሌ ብቻ፣ ስለ ራሴ ብቻ ነው ማቀው፣ ስለ እነሱ ማቀው ነገር የለኝም አለች። ስላልፈረድሽ እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ። ደግመሽ ግን ምን አለ? አስጠነቀቃት መድኃኔዓለም። ደግማ ኃጢአት ስለምትሰራ ደግመሽ ግን ኃጢአት አትስሪ አላት። አሁን ምንፈልገው ኃይለ ቃል አንቺ ሴት የሚለውን፣ አንቺ ሴት እነዛ ከሳሾችሽ፣ አዎ ከሳሾችሽ ወዴት አሉ ማለት እየነቀፋት ነው ማለት ነው። ልብ በሉ ክርስቲያኖች። ስለዚህ እቺን ሴት እንደዚህ ያለ መድኃኔ ዓለም ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን እንዴት ነቀፋት ይባላል? አልነቀፋትም። ምልጃዋን ተቀበለ እኮ። አዎ የወይን ጠጅ እኮ የላቸውም ባለች ጊዜ አንቺ ሴት ከአንቺ ጋር ምን አለ ጊዜ ገና ነው ብሎ የተናገረበትን ምስጢር ደግሞ እንነጋገራለን፣ እንማማራለን። ስለዚህ አንቺ ሴት ያለበትን ምክንያት ነው እያየን ያለ ነው። ስለዚህ ወገኖቼ መጽሐፍ ቅዱሳዊ አነጋገር ዘይቤ እንደሆነ ማየት ይኖርብናል ማለት ነው። ሌላው የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ የምናገኘው ኃይለ ቃል ሁልጊዜ የምንሰማው ኃይለ ቃል ነው። ኢየሱስም እናቱን ይወደው የነበረውን ኢየሱስም እናቱን ድንግል ማርያምን ማለት ነው ይወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት ነው የሚለው። ልብ በሉ። አሁን ተመልከቱ። አንቺ ሴት ብሎ አሁንም ጠራ ማለት ነው። አንቺ ሴት ማለት እየነቀፋት ነው ማለት ነው። አዎ መድኃኔ ዓለም ቀራንዮ ላይ ሆኖ እየወደቀች እየተነሳች ድንግል ማርያም ልጇን ለማየት መከራ ሲቀበል፣ ለሰው ልጆች ሲገረፍ፣ ሲቸነከር፣ ግንድ አሸክመው ሲጎትቱት አይታ አዎ መቆም ተሳናት፣ ማየት ተሳናት። በዚህ ጊዜ አብሯት የነበረው ወንጌላዊው ቅዱስ ዮሐንስ ነበረ። አዎ ወንጌላዊው ቅዱስ ዮሐንስ፣ ዮሐንስ ወንጌላዊ ዮሐንስ አዎ ወንጌላዊው አብሯት የነበረው እሱ ነበረ። እመቤታችንን እየደገፈ እንባዋን እየጠረገ አብሮ እያለቀሰ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ በኩል እኛን ለእሷ ሲሰጠን አዎ ይወደው የነበረውን ደቀ መዝሙር እናቱን ጠርቶ አንቺ ሴት አላት። እላይ ምንድን ነው የሚለው? ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት፣ እንዴ እናቱን አንቺ ሴት፣ አንቺ ሴት ስላለ ታዲያ ነቅፈ ይባላል እንዴ? አንቺ ሴት ናት ብሎ ምን አለ? እነሆ ልጅሽ አላት። ዮሐንስን ለሷ ሰጠ፣ እሷን ደግሞ ለሱ ሰጠ። እኛን በዮሐንስ በኩል ልጆቿ እንድንሆን በመስቀል አደባባይ አዎ የተሸለምናት ሽልማታችን ድንግል ማርያም አማላጃችን፣ እናታችን፣ ተስፋችን፣ ምርኩዛችን ድንግል ማርያም። ስለዚህ ተመልከቱ፣ አንቺ ሴት፣ አንቺ ሴት፣ አንቺ ሴት የሚለው ነቀፊታ አይደለም ወገኖቼ፣ ማቃለልም አይደለም፣ ዝቅ ማለቻም አይደለም። ሴት ማለት ወንድ እንደማለት ነው። አዎ ልብ በሉ። ስለዚህ አንቺ ሴት እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው ነው የሚለው። እሱንም ጠርቶ እነኋት እናትህ። ዮሐንስ እኮ እናት ነበረው እኮ። ለምንድን ነው እናቱን ያልጠራው? የስጋ እናቱ ነበረች እኮ። አዎ ማርያም ባውፈልያ የምትባለው እኮ የዘብዴዎስ ሚስት፣ የያዕቆብ እናት፣ የዮሐንስ እናት ናት እኮ ነበረች እኮ። እናቱን ጠርቶ የስጋ እናቱን ጠርቶ አይደለም። አዎ መንፈሳዊት እናቱ፣ የጸጋ እናቱ፣ የበረከት እናቱ፣ አዎ አማላጁ፣ ሽልማቱ፣ የመስቀሉ ሽልማት ድንግል ማርያምን እነኋት እናትህ ነው፣ ስለ እኔ ፋንታ እናት ትሁንህ ነው ያለው። ስለዚህ ድንግል ማርያም የመስቀል ሽልማታችን ናት ድንግል ማርያም። ስለዚህ እየነቀፈ አይደለም ወገኖች፣ አስተውሉ ክርስቲያኖች፣ ይሄ መልስ መሆን አለበት። እንዲህ ብለው ለበረከት ያላደላቸው ምክንያቱም ቅዱስ ጊዮርጊስ ዘጋስጫ እመቤታችንን በሰዓታት ሲያመሰግናት ምን ይላታል? የሚባርኩሽ ይባረካሉ፣ የሚያመሰግኑሽ ይመሰገናሉ። በምልጃሽ በጸሎትሽ የሚተማመኑ ሁሉ ይባረካሉ፣ ይቀደሳሉ፣ ይከብራሉ ይላታል። አብርሃምንም እግዚአብሔር አንተን የሚባርኩ ይባረካሉ፣ አዎ የብዙ ሕዝብ አባት አድርጌሃለሁ። አበ ብዙኃን የሚባለው እኮ ለዚህ ነው። እመ ብዙኃን ትባላለች እናታችን ድንግል ማርያም ደግሞ እመ ብዙኃን የብዙዎች እናት። ከዚህ እኮ ነው የተጀመረው ወገኖቼ፣ መስቀሉ ስር እኮ ነው የተቀበልናት። አዎ ስለዚህ በመስቀል አደባባይ ብዙ ሕዝብ በተጨናነቀበት፣ ብዙ ሕዝብ በተሰበሰበበት ዮሐንስን ጠርቶ ድንግል እናቱን ጠርቶ እሱን ለሷ እሷን ለሱ፣ አዎ በሱ በኩል እሷን እናት አድርገን ተቀብለናል። በሱ በኩል ደግሞ እኛ ልጆች ሁነን ተሰጥተናል ማለት ነው። ክብር ምስጋና ለአምላካችን ይሁን ወገኖቼ። ለድንግል ማርያም ክብር ምስጋና ይግባት። እናታችን ናት፣ ሽልማታችን ናት፣ የመስቀሉ ሽልማታችን ናት። ስለዚህ ክርስቲያኖች ኦርቶዶክሳውያን ወገኖቼ አንቺ ሴት ማለት መንቀፍ አይደለም። ስለዚህ ምን ማለት ነው? በመጽሐፍ ቅዱስ የተለመደ ያነጋገር ዘይቤ ነው። በዛ ነው ኢየሱስ ክርስቶስ የተጠቀመው። ስለዚህ አሁን ይህንን አሁን ያየናቸው የመጽሐፍ ቅዱስ ጥቅሶች ነቀፊታ ነው ወይ? ይሄ አይደለም፣ አይደለም። ሰዎች ለምስጋና ያልታደሉ፣ ምስጢር ያላደላደሉ፣ ዲያብሎስ ለስድብ ያዘጋጃቸው ጊዮርጊስ ዘጋስጫ አንቺን የሚባርኩ ይባረካሉ፣ አንቺን የሚረግሙ የተረገሙ ናቸው ብሎ ተናግሯል። የተረገሙ ናቸው። ወብሩከ ይኩን ዘይባርኩኪ፣ አዎ የሚባርኩሽ ይባረካሉ። እርጉመ ይኩን ዘይረግመኪ፣ አዎ የሚረግምሽ የተረገመ ነው ብሎ ተናግሯል ጊዮርጊስ ዘጋስጫ። ልብ በሉ ወገኖች። ስለዚህ እነዚህ እርግማን ያላቸው የተረገሙ ሰዎች ናቸው። ስለዚህ ወገኖቼ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል ለእናቱ ለቅድስት ድንግል ማርያም የተናገረው እየነቀፋት አይደለም። ስለዚህ ሌሎቹን በዚህ ሁኔታ የተናገረው አንቺ ሴት ማለት አንተ ወንድ እንደማለት ነው፣ አቶ እንደማለት ነው። ስለዚህ በዚህ የምታኮርፉ በዚህ ሴት ስትባሉ ቅር የሚላችሁ ሰዎች ካላችሁ ይህ በመጽሐፍ ቅዱስ የተለመደ ያነጋገር ዘይቤ ነው። ይህንን ማወቅ ያስፈልጋል፣ መረዳት ያስፈልጋል። ሌላው በዮሐንስ ወንጌል ምዕራፍ 20 ቁጥር 13 ጀምሮ ያለ ኃይለ ቃልም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያም መግደላዊትም እንደዚህ ብሏታል። አንቺ ሴት ስለምን ታለቅሻለሽ ብሏታል። ቁጥር 13 ላይ አንቺ ሴት ስለምን ታለቅሻለሽ? ጌታችን መድኃኒት ከተነሳ በኋላ ነው። አዎ ትንሣኤውን ያየሽ እሷ ናት። እያለቀሰች እየፈለገች ከልቧ ታሪኳን የቀየረላት ሰባት አጋንንት ያወጣላት ያቺ ሴት ጨለማውን ሳትፈራ አይሁድን ሳትፈራ አዎ በጨለማው እሱን ፍለጋ ሄደች ሽቱ ይዛ ሄዳ ግን እያለቀሰች ነበረች።
ስለዚህ ጌታችን እንግዲህ ባየች ጊዜ እንግዲህ አንቺ ሴት ስለምን ታለቅሻለሽ ብለዋታል። መላእክት ናቸው እንደዚህ አሉ። መላእክት ናቸው። በመጀመሪያ መላእክት ናቸው። በኋላ ደግሞ አይተዋለች። አዎ መላእክት አሁን ተመልከቱ፣ መላእክት እየነቀፏት ነው ማለት ነው። አንቺ ሴት ነው ያሏት። አንቺ ሴት ስለምን ታለቅሻለሽ ነው ያሏት። መላእክት ነጫጭ ለብሰው አንዱ በግርጌ አንዱ በራስጌ ሆነው መቃብሩ ክፍት ነው፣ ባዶ ነው። አንዱ በራስጌ አንዱ በግርጌ ሆነው ግን ነጭ ነጭ ለብሰው ነው የተያዩ መላእክት የታዩ የተገለጹት። ስለዚህ ስለምን ታለቅሻለሽ ነው ያሏት። እንደተናገረ እኮ ተነስቷል ነው ያሏት። እርሷም ይላል ጌታዬን ወስደውታል፣ ወዴትም እንዳኖሩት አላቅም አለቻቸው። ይህን ብላ ወደ ኋላ ዘወር ስትል ኢየሱስ ቁሞ አየችው ይላል። ክብር ምስጋና ለእርሱ ይሁን። ኢየሱስ ቁሞ አየችው። አንቺ ሴት ስለምን ታለቅሻለሽ አላት። ክብር ምስጋና ለእርሱ ይሁን። አዎ መጀመሪያ መላእክት ተናገሩ። በኋላ ደግሞ እሱን እየፈለገች እሷን ፈልጎ የመጣው መድኃኔ ዓለም ደግሞ ተገለጸላት። አያችሁ ወገኖቼ፣ ክርስቲያኖች፣ ኦርቶዶክሳውያን ወገኖቼ እግዚአብሔርን ስትፈልጉ እሱ ደግሞ ይፈልጋችኋል። አዎ ከገባችሁበት ከኃጢአት፣ አዎ ኃጢአት ውስጥ፣ ካዘቅት ውስጥ፣ ከበደል ውስጥ፣ ከዝሙት ውስጥ፣ ከርኩሰት ውስጥ፣ ከክህደት ውስጥ ያወጣል መድኃኔ ዓለም። አዎ ለምን እሷን ሊያወጣ ነው ፈልጎ የመጣው መድኃኔ ዓለም። እሷ ፍለጋ ስትገባ እሱ ደግሞ ተገለጸ። መጀመሪያ መላእክትን አየች፣ በኋላ ደግሞ አዎ እያለቀሰች ዘወር ስትል መድኃኔ ዓለም ኢየሱስ ክርስቶስ ተነስቶ አየችው፣ ተገለጸላት፣ ታያት። አንቺ ሴት ነው ያላት። ደግሞ አሁን እየነቀፋት ነው፣ እያቃለላት ነው። ልብ በሉ። አይደለም ወገኖች፣ እንኳን እናቱን ድንግል ማርያም አዎ ኢቲ ታቢም ኪሩቤል ከኪሩቤል ከሱራፌል ትበልጫለሽ ተብላ የተነገረች መትሕተ ፈጣሪ መልዕልተ ፍጡራን ከፍጡራን በላይ ከፈጣሪ በታች የተባለች ድንግል ማርያም እንዴት ነቀፋት ይባላል? ነቀፈች። አዎ አይባልም። ስለዚህ ወገኖቼ እንዲህ ያሉትን ቃላቶች በደንብ አድርጎ ማየት ስላለብን ከዚህ የበለጠ ደግሞ እናንተ ማንበብ ትችላላችሁ ማለት ነው። ስለዚህ ሌላው አማላጅነቷን እንግዲህ እንዳልተቀበለና እንደ ተቆጣ እንደ ቁጣ ቃል አድርገው የሚመለከቱ ወገኖች አሉ ማለት ነው። ስለዚህ ይህ አይነት ንግግር የፍቅርና የትህትና እንዲሁም የአክብሮት መገለጫ ነው። አሁን ያየናቸው ጥቅሶች፣ አሁን ያየናቸው ምዕራፍና ቁጥሮች የፍቅር፣ የትህትና፣ አዎ የክብር፣ የአክብሮት መገለጫዎች ናቸው ያየናቸው። አዎ እና ስለዚህ እነዚህን ነገሮች ማየት አለብን። ሌላው ካንቺ ጋር ምን አለኝ የሚለው ደግሞ መጽሐፍ ቅዱሳዊ ነው። ለምሳሌ ኤልያስን ትመግብ የነበረችው የሰራፕታዋ ሴት ልጇ በታመመ ጊዜ የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴን ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ተመልከቱ፣ በትንቢተ አንደኛ ነገሥት፣ ይቅርታ፣ አንደኛ ነገሥት ምዕራፍ 17 ቁጥር 17 ላይ የምናገኘው ነው። አንደኛ ነገሥት ምዕራፍ 17 ቁጥር 17 ላይ የምናገኘው ኃይለ ቃል ነው። እንደዚህ ነው የሚለው። ከዚያም በኋላ የባልቴቲቱ ልጅ ታመመ፣ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበር። እርሷም ኤልያስን የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው ይላል። አሁን ታሪኩን ከመጀመሪያው ምዕራፍ ጀምራችሁ ስታነቡ ይቺ ሴት መካን የነበረች ናት። ልጅ አልነበራትም። ኤልያስን በቤቷ ውስጥ ማረፊያ ሰጥታ እያስተናገደች እየረዳች የነበረች ሴት ናት። አዎ ኤልሳም ተመልከቱ፣ ኤልያስም ጸሎት አድርጎላት እግዚአብሔር ሆይ ለዚች ምስኪን ሴት ፍሬ ብትሰጣት ብሎ እግዚአብሔርን ለምኖ ፍሬ ያሰጣት። እግዚአብሔር ልመናውን የኤልያስን ልመና ሰምቶ ማኅፀኗን ባርኮ ዘር ሰጥቷት ታሪኳን ቀይሮ እንባዋን አብሶ አዎ ፍሬ ከሰጣት በኋላ ልጇ ታመመ ይላል። ልብ በሉ፣ ልጇ ታመመ። ልጇ ሲታመም ቀጥታ ወደ ኤልያስ ነው ይዛ የሄደች። ለምን? እሷ ልጅ ስጠኝ ወይም አሰጠኝ ብላ አልለመነችም። በበጎ ስራዋ በመልካም ስራዋ ልጅ እንዲሰጣት የለመነው ኤልያስ ነው። ታውቃለች። ስለዚህ ለምነህ በጸሎትህ እግዚአብሔር ፍሬ ሰጥቶኝ ኃጢአቴን ተመራምረህ ልጄ ይሞት ዘንድ ካንተ ጋራ ምን አለኝ፣ ካንተ ጋራ ምን ጠብ አለኝ ማለት ነው። ወገኖቼ ልብ በሉ። ካንተ ጋራ ምን አለኝ? የኔን ኃጢአት የኔን ኃጢአተኛዋን በደለኛዋን ተመራምረህ ልጄን ትገልብኝ ዘንድ ካንተ ጋራ ምን አለኝ? መጀመሪያ ልጅ ለምና ያሰጠኝ አንተ ነህ። አሁን ደግሞ ልጄ ታመመብኝ፣ ስለዚህ አድንልኝ ለማለት ነው ለመግለጽ የሞከረችው። ተመልከቱ። ካንተ ጋር ምን አለኝ? ኃጢአቴን ታሳስብ ዘንድ ወይም ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን አለችው። ይህ አነጋገር የንቀትና የማቃለል አድርገው የሚናገሩ ሰዎች አሉ። ኤልያስ ይህን ብላቴና ልብ በሉ አስነስቶላታል። ኤልያስ ወደ እግዚአብሔር ጸለየ፣ ወደ እግዚአብሔር አሳሰበ። ያም ሕፃን የታመመው ልጇ አዎ ይዛው ስትሄድ መንገድ ላይ ሞተባት፣ ሞቷል። የሞተውን ነው ተሸክማ የሄደችው በእምነት። አዎ ለምን እሷ ያለችበት ምክንያት ምንድን ነው? ካንተ ጋራ ምን ጠብ አለኝ? ካንተ ጋራ ምን ክርክር አለኝ? አንተ ነው ለምና ያሰጠኸኝ። ስለዚህ አሁንም ልጄ ሞተብኝ፣ አስነሳልኝ፣ ጸልይልኝ እያለች ነው። ስለዚህ ኤልያስም ጥያቄዋን ሰምቶ አይቶ ልጇን ተቀብሎ ጸለየላት፣ አስነሳላት ማለት ነው። አስነሳላት። ስለዚህ የአነጋገር መጽሐፍ ቅዱሳዊ ዘይቤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ድንግል ማርያምን ምንድን ነው ያላት? አዎ አንቺ ሴት ከአንቺ ጋር ምን አለኝ? አዎ ይህ ምን ማለት ነው? አዎ አንቺ ነግረሽኝ አሳስበሽኝ ወይኑን ወይም ውሃውን ወደ ወይን አበርክተ ስጣቸው፣ ለውጠ ስጣቸው ብለሽኝ ነግረሽኝ ማላደርግበት ምክንያት ምን አለኝ ከአንቺ ጋራ? አዎ እያለ ነው ኢየሱስ ክርስቶስ። ይህንማ ባይል ኑሮ አያደርገውም ነበር። እሷ ባሳሰበችው እሷ በነገረችው ነገር እኮ ነው አዎ የተደረገው፣ ውሃው ወደ ወይን የተለወጠው። እሷም እኮ ሌላ ጥያቄ አልጠየቀችም። ድንግል ማርያም የሚላችሁን አድርጉ ነው ያለች ለአገልጋዮቹ፣ ለአስተናጋጆቹ የሚላችሁን አድርጉ አለች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ጋኖቹ ባዶ ሲሆኑ ተመለከተና ስለዚህ ሙሏቸው ጋኖቹን አለ። ውሃ ሙሏቸው ነው ያለ። ውሃ ሞሉ፣ ውሃው ወደ ወይን ተለወጠ ማለት ነው። እመቤታችንም ያለችው ምንድን ነው? ወይን እኮ የላቸውም፣ አልቆባቸዋል፣ ተጨንቀዋል። ልጄ ወዳጄ ሆይ አንተ እያለህ አዎ ህብስት አበርክተህ 2 3 እንጀራ 5 እንጀራና 2 ዓሣ አበርክተህ አዎ 5,000 ከ5,000 የሚበዛ ሕዝብ የመገብክ 12 መሶብ እንዲተርፍ ያደረግክ እስራኤልን በረድኤት መና ስትመግብ የነበርክ አንተ እዚህ ተቀምጠህ እነዚህ ሰዎች እንዴት ይቸገራሉ ብላ እመቤታችን ባሳሰበችው ነገር ምክንያት ነው። ስለዚህ ይህንንም ኤልያስ አስነስቶላታል ማለት ነው። ስለዚህ ኤልያስ እሷ ያለችበት ምክንያትም ካንተ ጋራ ምን አለኝ? አዎ ምን ክርክር አለኝ? ምን ጥላቻ አለኝ? የኔን ኃጢአት ስትመራመር ዘንድ ምን አለኝ? መጀመሪያም ልመና ለምነህ ከእግዚአብሔር ተማጽነ ጸሎት አድርገህ ያሰጠኸኝ አንተ ነህ። አሁን ደግሞ ታመመ፣ ሞተ፣ ተሸክሜ መጥቻለሁ፣ አድንልኝ እያለች እየተማጸነች ነው። እና ኤልያስም ልመናዋን ሰምቶ ጸልዮ ልጇን አድኖ ሰጥቷታል። እንዲያውም ዮናስ ነው ይላሉ አባቶቻችን። ስለዚህ ከእናንተ ጋር በጌርጌሴኖን የወጡ አጋንንት ማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ አጋንንትም ኢየሱስ ክርስቶስን እንደዚህ ብለውታል ይላል። አዎ በጌርጌሴኖን ባዩት ጊዜ ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ልታጠፋን መጣህን? ብለውታል። ምን ማለት ነው ይሄ? ካንተ ጋር ምን አለን? ልታጠፋን መጣህን? ያለ ጊዜያችን አታጥፋን እያሉ እየተማጸኑ ነው። ካንተ ጋራ ምን አለን? አንተ ጥፉ ብትለን እንጠፋለን። አዎ ካንተ ጋራ ምን አለን ብለው ራሳቸው ጌትነቱን መስክረው ጌታችን መድኃኒታችን ኢየሱስ ክርስቶስን ክብር ምስጋና ይግባውና ሥጋ ለብሶ በሰዎች መካከል ተገልጾ ሲያስተምር አጋንንትም ራሱ መስክሯል ማለት ነው። ካንተ ጋር ምን አለን? ምን ጠብ አለን ማለት ነው። እኛ ፍጡራን፣ አንተ ፈጣሪ፣ ውጣ ብትለን ምንወጣ፣ ልቀቁ ብትለን ምንለቅ፣ ጥፉ ብትለን ምንጠፋ፣ ምን አቅም አለን? ምን ኃይል አለን ማለት ነው። ካንተ ጋር ምን አለን ማለት ነው። አዎ ያለ ጊዜያችን ግን አታጥፋን ብለው ተማጽነዋል ነው የሚለው። ስለዚህ አታጥፋን እባክህ አሰናብተን አሉ። ወደ እሪያዎቹ ሂደው እንዲገቡ ነው የፈቀደላቸው።
ከሰዎች ወጥተው አዎ የእግዚአብሔርን ቤተ መቅደስ ለቀው የእግዚአብሔር ማደሪያ የሆነውን ሰው ለቀው ወደ እንስሶች ወደ እሪያዎች እንዲገቡ ፈቀደላቸው። እሪያዎቹን እያሳበዱ ውሃ እየዘለሉ አለቁ እዛው። አዎ እና ስለዚህ አጋንንትም በፍርሃትና በማክበር ተናግረዋል። የአክብሮት የፍርሃት ንግግር ነው እንደዚህ ያለው ንግግር። ያቺ ሴትም ኤልያስን ፈርታ ተንቀጥቅጣ ነው ልመና ነው ያቀረበች። ልብ በሉ ወገኖቼ። ስለዚህ በአጠቃላይ እንዳየነው ይህ አነጋገር የማሳፈርና የእምቢታ አይደለም እና ሴት የሚለው ቃል የንቀት ንግግር ሳይሆን የአንቀጽ ወይም የጾታ መለያ እንዲሁም በመጽሐፍ ቅዱስ ያነጋገር ዘይቤ እንደሆነ ማወቅ መረዳት ያስፈልጋል ማለት ነው። ስለዚህ ለዛሬ ከዚህ ይበቃናል። ቀጥለን የምናየው ክፍል 3ን ጊዜ ገና አልደረሰም ያለበትን ምክንያት ደግሞ እናያለን ማለት ነው። ጊዜ ገና አልደረሰም። አዎ ጊዜው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ጊዜ አልደረሰም ያላት ለእናቱ ለድንግል ማርያም? የትኛው ጊዜ ነው? ጊዜው ምንድን ነው? ጊዜ ያለበት ምክንያት ምንድን ነው? አዎ እሷ ስለምንድን ነው መልሳ ያልጠየቀች? እሷ ወይን አልቆባቸዋል ነው ያለች። እሱ ደግሞ አንቺ ሴት አለ። አሁን አንቺ ሴት ስላለ ሴት የሚለውን እንደ ነቀፋት አድርገው የሚናገሩ ሰዎች ስላሉ ቢነቅፋትማ ልመናዋን አይቀበልም ነበር እኮ። ልመናዋን ስለተቀበለ እኮ ነው በእሷ አሳሳቢነት ውሃው ወደ ወይንነት የተለወጠው ታምር የተደረገው ወገኖቼ። ስለዚህ ይህንን ማየት ያስፈልጋል። ቀጥሎ እንግዲህ ጊዜ ገና አልደረሰም ነው ያለበት ምክንያት ደግሞ ምንድነው? እነዚህን ነገሮች ማየት ይኖርብናል ማለት ነው። በመጽሐፍ ቅዱስ የተነገሩ ቃላቶች አሉ። ጊዜ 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 ያለባቸው ጌታችን የተናገራቸው ጊዜ ጊዜ ያለባቸው እንትኖች አሉ። እነዚህንም ማየት ይኖርብናል። ቀጥለን ካንቺ ጋር ምን አለኝ የሚለውም ትክክለኛውን ትርጉም ማየት ያስፈልጋል ማለት ነው። እና በመጨረሻ ያው እነኋት እናትህ እነሆ ልጅሽ የሚለውን አድርገን እንጨርሳለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እመቤታችን ረድኤቷን በረከቷን ታሳድርብን። ክፍል 2ን ነው ያየነው። የእመቤታችን የቅድስት ድንግል ማርያም አማላጅነት በቃና ዘገሊላ የሚለውን ነው እያየን ያለነው። በያላችሁበት ሰላማችሁን ያብዛ። እመቤታችን ረድኤቷን በረከቷን ታሳድርብን። አገራችን ላይም ወገኖቼ በዚህ በቃና ዘገሊላ እንዳማለደች ሁሉ አገራችን እሳት እየነደደች ነው። ሰው እየሞተ ነው። ደም እየፈሰሰ ነው። ክርስቲያኖች በተለይ በክርስትና ሕይወት በክርስትናው ላይ ያለው ፈተና እያየን ነው ወገኖቼ። እና ወላዲተ አምላክ ትቁምልን፣ ወላዲተ አምላክ ታማልደን፣ ወላዲተ አምላክ የአስራት ሀገሯን ትጠብቅልን ከወራሪ ከዘራፊ፣ አዎ ከካዲ፣ ይህ አጥፍቶ ጠፊ ከነዚህ እግዚአብሔር ይጠብቅልን። በምልጃዋ ደግሞ ታማልደን ሀገራችን ሰላም እንድትሆን በምልጃዋ ትቆምልን።
በዓሉን የሰላም የፍቅር የአንድነት በዓል ያደርግልን። በቃችሁ ይበለን ወገኖች። ክፉ ነገር ከመስማት እግዚአብሔር ልቦና ይስጣቸው። እነዚህ በአጋንንት በተለያየ በሰይጣናዊ እንትን የደነዘዙ አጋንንት የሚመሯቸው ኢትዮጵያ የምትባል ሀገርን ያስጠላቸው፣ ክርስትና ያስጠላቸው፣ ታቦት ያስጠላቸው፣ የድንግል ማርያም ስም ያስጠላቸው፣ አዎ የኢየሱስ ክርስቶስ ስም ብቻ፣ አዎ የውሸት ስም እየዳነሱ እውነተኛውን ክርስትና ግን እየናቁ ሞታቸውን ጥፋታቸውን እያፋጠኑ ያሉ ሰዎች አሉ። ፈተናው ጥቂት ጊዜ ነው ወገኖቼ፣ ፈተናው ጥቂት ጊዜ ነው፣ ያልፋል። ሁላችንም ክርስቲያኖች መጸለይ አለብን ወገኖች፣ መጸለይ አለብን። በእምነታችን መጽናት አለብን። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዎ ሀገር ናት፣ ሀገር የገነባች ናት። ከፍ ብላ ባንዲራዋ ዛሬ ከእጅ እየተነጠቀ በጭቃ በጫማ እየተረገጠ የሚታየው ነገር ከፍ ብሎ ይውለበለባል፣ እናያለን። ያደርገዋል እግዚአብሔር። የኖህ ቀስተ ደመና የቃል ኪዳን የድንግል ማርያም ምሳሌ የቃል ኪዳኗ ምሳሌ ናት። ለኖህ ቃል ኪዳን የተሰጠ ባንዲራ ነው። ከሰዎች ጋራ ከፖለቲካ ጋራ ከፖለቲከኞች ጋራ ሰዎች ቢያያይዙም እግዚአብሔር ደግሞ ያከበረው ከፍ አድርጎ ደግሞ እንድትከበር ያደርጋል። ታያላችሁ፣ ታያላችሁ። እነዚህ በቁም የሞቱ ነገም ይሞታሉ። ዛሬ ማስክሬን ናቸው። በቁም ሙተው ነው የሚንቀሳቀሱት። አዎ ወደ መቃብር ይወርዳሉ። ስለዚህ ወገኖቼ ሁላችንም መጸለይ አለብን። አሁንም በድጋሚ ሀገራችንን ሰላም ያደርግልን። እንዲሁም ሕፃኑ ቅዱስ ቂርቆስ ሰማዕትነት የተቀበለበት ዓመታዊ በዓሉ ነው። እንኳን ለቅዱስ ቂርቆስም ዓመታዊ በዓል አደረሳችሁ። ያው ይህን ትምህርት ስለጀመርን ነው እንጂ ስለ ሕፃኑ ቅዱስ ቂርቆስ መማማር ነበረብን። ነገር ግን ይህንን ማየት ስላለብን ነው እየተማማርን ያለ ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። አሜን።